ይህ የዜና ሰዓት ነው። ይህ የዜና ሰዓት ነው። ይህ የዜና ሰዓት ነው። የእቴጌ ጣይቱ ፕሬስ እያንዳንዱ ቀን በአዳዲስ መረጃዎች፣ በትክክል መረጃዎች ወደ አድማጮቹ የሚደርስ ሲሆን የተለያዩ ጉዳዮችን የዛሬው ነገር ዛሬም ወደ እናንተ ይመጣል። አድማጮቻችን ከኛ ጋር ቆዩ። አዲስ መረጃዎች፣ አዲስ መረጃዎች፣ አዲስ መረጃዎችን ወደ እናንተ የምናደርስበት ጊዜ አሁን ነው። ይህ የዜና ሰዓት ነው። አብራችሁን ቆዩ። ሱዳን በህዳሴው ግድብ ዙሪያ የኢትዮጵያን ሀሳብ አልቀበልም ማለቷ ተሰማ። ሱዳን የታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላልን በተመለከተ ከኢትዮጵያ የቀረበላትን ሀሳብ አልቀበልም ማለቷ ተሰማ። በአባይ ወንዝ ላይ ኢትዮጵያ እየገነባችው ባለው አወዛጋቢ ግድብ ዙሪያ ኢትዮጵያ ያቀረበችውን የስምምነት ሀሳብ የሱዳኑ ጠቅላይ ሚኒስትር እንዳልተቀበሉት ተገልጿል። በኢትዮጵያ በግብጽና በሱዳን መካከል ሲካሄድ የቆየው ድርድር መቋረጡን ተከትሎ ባለፈው ሳምንት ግብጽ ኢትዮጵያ እየገነባችው ባለው ግድብ ዙሪያ አቤቱታ ለተባበሩት መንግስታት ድርጅት አቅርባ ነበር። ጠቅላይ ሚኒስትሩ የኢትዮጵያን ሀሳብ ውድቅ ያደረጉት ግንባታው በመጠናቀቅ ላይ ያለው ግድብን በተመለከተ ያልተፈቱ ቴክኒካዊና ህጋዊ ጉዳዮች አሉ በማለት ነው። ግብጽና ሱዳን በምዕራብ ኢትዮጵያ እየተገነባ ያለው ታላቁ የህዳሴ ግድብን ከወንዙ የምናገኘው የውሃ መጠን በከፍተኛ መጠን ይቀንስብናል የሚል ስጋት አላቸው። በቢሊዮኖች ዶላር አውጥታ ግድቡን እየገነባችው ያለችው ኢትዮጵያ የኤሌክትሪክ ኃይል ለማመንጨት የሚያስችላትን ውሃ በመጪው ሐምሌ ወር ውሃ መሙላት እንደምትጀምር አስታውቃለች። ሶስቱ ሀገራት ከወራት በፊት በአሜሪካና በዓለም ባንክ አማካኝነት ዋሽንግተን ውስጥ በከፍተኛ ባለስልጣኖቻቸው አማካኝነት ተከታታይ ድርድሮች ቢያደርጉም ከመቋጫ ላይ መድረስ ሳይችሉ ቀርተዋል። በተለይ ኢትዮጵያ በመጨረሻ ላይ የቀረበው የስምምነት ሰነድ ጥቅሟን የሚነካና ለግብጽ ያደላ ነው በሚል ራሷን ከፊርማው ማራቋ ይታወሳል። ለዘመናት ከፍተኛውን የወንዙን ውሃ በመጠቀም የምትታወቀው ግብጽ የግድቡ ግንባታና ውሃ አሞላልን በተመለከተ ከፍ ያለ ስጋት ስላደረባት አሜሪካንን ጨምሮ የአረብ ሀገራትን ድጋፍ ለማሰባሰብ ባለፉት ወራት ጥረት አድርጋለች። የአረብ ሊግ ሀገራትም የግብፅን ፍላጎት የሚያስከብር የአቋም መግለጫ ባወጡበት ጊዜ ሱዳን መግለጫውን ተቃውማ ራሷን አግልላ ነበር። ሱዳን ቀደም ባሉት ጊዜያት በህዳሴ ግድቡ ዙሪያ የኢትዮጵያን ሀሳብ የሚደግፉ አቋሞችን ስታንጸባርቅ ከመቆየቷ ባሻገር ከአረብ ሊግ ውሳኔ ራሷን በማግለሏ ከኢትዮጵያ ምስጋናን ከግብጽ በኩል ደግሞ ወቀሳ ቀርቦባት ነበር። ኢትዮጵያ የግድቡን የውሃ ሙሌትና ስራን በተመለከተ የራሷን የስምምነት ሀሳብ ማቅረቧ ተነግሯል። ይህ የዜና ሰዓት